የጅማ አባ ጅፋር መካነ ቅርስ እጅግ አስደማሚና አስገራሚ የግቤ ነገስታትን ታሪክና ትውስታ የሚያስቃኝ ነው። ለዚሁ መካነ ቅርስ እደሳ ፕሮግራም ውል ከአሜሪካ መንግስት ጋር ተከናውኖ ፕሮጀክቱ በይፋ ፕሮግራም ተጀምሯል። መካነ ቅርሱ በኢትዮጵያ ታሪክ እጅግ ተጽዕኖ ፈጣሪ የነበሩት የጅማ አባ ጅፋር ቤተ መንግስት ነበር። አሁን ቅርሱ ያኔ እንደነበረው ከንም ግርማ ሞገሱ ባይሆንም ፈሩንና ይዘቱን ሳይለቅ አርጅቶና ጃጅቶ የጥንቱን ታሪክ ለማስታወስ ያህል ብቻ ከጅማ ከፍታ ላይ ቆሞ ጅማን ይታዘባል።
Ganamumaa jiitu badhaatu biyya Jimmaa. Biyya mootii biyya shanan gibee hunduu guutee jira maaltu dhibee warqii magariisni sachii maddaa dachee Oromoo ta'u isheen gammadaa ishoo biyya mootii biyya shanan gibee hunduu guutee jira maaltu dhibee warqii magariisni sachii maddaa dachee Oromoo ta'u isheen gammadaa ishoo.
ኦሮሞ ከጥንት ከጠዋቱ ጀምሮ በገዳ ስርዓት እየተዳደረ ባለበት ወቅት አንዳንድ አባዱላዎችና አባገዳዎች የገዳን ስርዓት መጋፋትና የስልጣን ዘመናቸውን ከ8 ዓመታት በላይ ማሳለፍ ፈለጉ። በዚህም በኦሮሚያና በኢትዮጵያ በርካታ ነገስታት መፈጠር ጀመሩ። ከነዛ ተጽዕኖ ፈጣሪና ታላላቅ ነገስታት መካከል አባ ጅፋር አንዱ ናቸው። እኚህ ታላቅ ባለታሪክ ቤተ መንግስትን ለማደስ ሰሞኑን በጅማ የውል ስምምነት ተፈርሟል። በአሜሪካ መንግስት፣ በኢትዮጵያ ቅርስና ጥናት ጥበቃ ባለስልጣንና ሌሎች ዓለም አቀፍ ተቋማት። በስምምነቱ ወቅት የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር አቶ ዮናስ ባደረጉት ንግግር የአንዲትን አገር የኋላ ታሪክና ስልጣኔ ለማውሳት ቅርሶቿን ጠብቆ ማቆየት ግድ ይላል ብለዋል።
ሊብራራ በተሞከረው መልኩ የአባጅፋር ቤተ መንግስት የታሪካችን አንድ ትልቅ አሻራ ነው። ይሄን የታሪካችን ትልቅ አሻራ ግን ሁላችንም ዛሬ እዚህ ሆነን በምናየው መልኩ በሚያኮራ አቋም ላይ ሳይሆን ወርዶ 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 በምናዝንበት፣ ሁላችንም ትላንትን በኮራንበት ልክ አሁን ግን ተገቢውን ስራ አለመስራታችንን የሚነግረን አቋም ላይ ነው ያለው። ስለዚህ ይሄን የጅማ አባጅፋር ቤተ መንግስትን ጉዳት ተመልክተን የመፍትሄው አካል ሆነን ምን እንስራ የሚለው ነገር የኛ የቤት ስራ መሆኑን ከግንዛቤ ውስጥ በማስገባት ለረጅም ዓመታት በተለይ በክልሉ በኦሮሚያ ባህልና ቱሪዝም ቢሮ ተከታታይ የሆኑ ጥረቶች ሲደረጉ ለዓመታት እንደነበሩ ሁላችንም እናውቃለን። ባለፈው ዓመት እድሉ ገጥሞኝ እዚህ ከኦሮሚያ ባህልና ቱሪዝም ቢሮ ኃላፊዎች ጋራ ከብዙሃን የጅማ ነዋሪዎች እዚህ ካሉ ጋራ ውይይት የማድረግ እድል ነበረን። ስለዚህ ያኔ የተስማማ ነው ይሄ የምናየው ግብረ ህንፃ እንደዚሁ ዝም ብለው ካየነው ላለፉት ብዙ ዓመታት በመጣበት አግባብ ከዚህ በኋላ ጊዜ የማይሰጥ፣ ጉዳቱ እንደገና ምናልባትም የምንኮራለትን ታሪክ ወደ ጥፋት ሊቀይረው የሚችልበት እውነታ ላይ እንዳለ ተስማምተን ሁላችንም በትብብር ስራ መስራት እንዳለብን ነበር የተስማማ ነው። ስለዚህ ላለፉት በተለይ 7 ወራት የቅድመ ዝግጅት ስራዎች ሲሰሩ ቆይተዋል። የቅድመ ዝግጅት ስራዎቹም በፌዴራል ደረጃ ያሉ ተቋማት እንዲሁም ከክልሉ ጋራ ያለው የፕሮጀክቱን ወደ መፍትሄ ሊያመጡ የሚችሉ የጥናት ስራዎችን የመስራት ስራዎች ናቸው የተሰሩት። በዋናነት አዲስ አበባ ዩኒቨርሲቲን በመጠቀም በተለይ አዲስ አበባ ዩኒቨርሲቲ የአርክቴክቸርና ምህንድስና ኢንስቲትዩትን ተጠቅመን እዚህ ግብረ ህንፃ ላይ ያሉ ችግሮች ምንድን ናቸው? በእድሜው ምክንያት በአያያዝ ምክንያት የተፈጠሩ ችግሮች ምንድን ናቸው? እነዚህን ችግሮች እንደገና የምንፈታባቸው አማራጮች ምንድን ናቸው? ይሄ ግብረ ህንፃ ታሪኩን ጠብቆ እንዲሄድ አዲስ የማድረግ ስራ አይደለም የሚሰራው፣ ወደ ነበረበት የተጠናከረ አቋም የመመለስ ስራ ነው የጥገና ስራ የሚሰራው። ስለዚህ ይሄ ሙያዊ ትንተናው ምን ይመስላል የሚል ስራ ነው ለመስራት የተሞከረው። ስለዚህ ሰፊ ብዙ ባለሙያዎች ያሉበት ይሄ ግብረ ህንፃ ያለበት ችግር በአይናችን ከምናየው በላይ ምንድን ነው፣ ከመዋቅር አንጻር አጠቃላይ የግብረ ህንፃውን ግብረ ህንፃ ሆኖ እንዲቀጥል የሚያደርጉትን እሴቶች በደንብ ለይቶ ችግሮቹንም መፍትሄዎቹንም ከማመላከት አንጻር ጥናት ተሰርቷል በአዲስ አበባ ዩኒቨርሲቲ። ቀጥሎ World Monument Fund በሚባል የዓለም አቀፍ ተቋም ጋብዘን ጉብኝት እንዲደረግ የተሰራው ጥናት በዓለም አቀፍ ባለሙያዎች እንደገና የእንጨት፣ የመሰረት፣ የመዋቅር እንደዚሁም ህንፃው እንደምናየው በጭቃም ጭምር የተሰሩ ስራዎች አሉት። ስለዚህ ዘመኑን በሚያንጸባርቅ መልኩ ምንድናቸው የጥገና ስራዎች የሚለውን ሰነድ የማዘጋጀት ስራ እንደተሰራ ለማንሳት ነው። ይሄንን ሰነድ ይዘን ይሄን ፕሮጀክት ወደ ውጤት ለማምጣት ገንዘብ ብቻ አይደለም መፍትሄ የሚሰጠው። ከገንዘብ ባሻገር እነማን ምን አይነት ሙያ ያላቸው ሰዎች በምን አይነት ቅንጅት ነው ይሄንን ፕሮጀክት መምራትና መተግበር የሚኖርባቸው የሚለውን ነገር ተሰርቶ ነው ፕሮጀክቱን የማዘጋጀት ስራ እንደተሰራ ለማንሳት ነው። እነዚህን የጠቀስኳቸውን ስራዎች አከናውነን አሁን እንግዲህ በምንገኝበት ሁኔታ የሀገር ውስጥ ባለሙያዎች እዚህ ጉዳይ ላይ ሊሳተፉ የሚገባቸው፣ በተለይ በአሜሪካ መንግስት ባገኘነው ድጋፍ እንደገና ከገንዘቡ በላይ በገንዘቡ እዚህ ሀገር ላይ ልናገኛቸው የማንችላቸውም በተለይ በእንጨት ጥበብ ላይ የሚሰሩ ባለሙያዎችን እንዲያመጡልን ነው እዚህ ፕሮጀክት ላይ ከኛ ጋር ተሳታፊ የሆኑት። ስለዚህ በፌዴራል የባህልና ቱሪዝም ሚኒስቴር፣ የቅርስ ጥናትና ጥበቃ ባለስልጣን፣ የኦሮሚያ ባህልና ቱሪዝም ቢሮ እንደዚሁም በአሜሪካ መንግስት በተቀናጀ ፋይናንስ በዓለም አቀፍ ደረጃ እንደገና የዓለም የቅርስ ፈንድ የሚባል ተቋም በሚያመጣቸው የውጭ ሀገር ባለሙያዎች ይሄን ፕሮጀክት እነዚህ የጠቀስኳቸው አካላት ተቀናጅተው አሁን ያለበትን የሚያሳዝን ሁኔታ ወደምንፈልግበት የሚያኮራ ሁኔታ ለመቀየር በሚቀጥሉት 18 ወራት ሰፊ ስራዎች ይሰራሉ ማለት ነው። ፕሮጀክቱን ሁላችንም እንደምንፈልገው ያህል ይሄንን በጣም የምንኮራበት ግብረ ህንፃ ፈረንጆች አይደለም የሰሩልን፣ የኛው ወላጆች ናቸው የሰሩልን። ስለዚህ የኛ ሚና ከማንም በላይ ትልቅ ሊሆን የሚገባው ክብራችንንም ጭምር ለማስቀጠል ነው። ይሄ ህንፃ በጣም አምሮበት ግን ፈረንጅ ነው የሚሰራው ከተባለ ልጆቻችን የሚኮሩበት ሳይሆን የሚያፍሩበትን ታሪክ ነው የምናስቀምጥላቸው። ስለዚህ ይሄ ስራ ሲሰራ እኛ ጋር የሌለ ሙያ ከሆነ ከየትኛውም የዓለም ጥግ ባለሙያ እናመጣለን እንጂ እኛ እጃችንን አጣምረን ሌሎች ሲሰሩልን ለምረቃ አይደለም ተመልሰን የምንመጣው። ስለዚህ ይህን ፕሮጀክት ስንሰራ የአካባቢው ህብረተሰብ ኮሚቴ ይኖረናል፣ የሳይንሳዊ የሙያ ኮሚቴ ይኖረናል፣ በሙያቸው የሚሰባሰቡ። ስለዚህ እያንዳንዷ የምትሰራ ስራ በምክንያት ሁላችንም አውቀናት፣ ሁላችንም ተሳትፈንባት፣ የሁላችንም አሻራ ኖሮባት ነው ለውጤት ማምጣት የሚገባን የሚለው መልእክቴን ነው ማንሳት የምፈልገው።
ቢሆንም ግን ታሪኩን እንደነበረ ለማቆየትና ይዘቱን ላለመቀየር ሲባል ሌሎች አካላትን እገዛ መጠየቅ የግድ በመሆኑ ቅርሱ ይዘቱን ጠብቆ በሚፈለገው ደረጃ ታድሶ እንዲቆይ ለማድረግ ከአሜሪካ መንግስት ጋር መስራት ወሳኝ ሆኖ ተገኝቷል ብለዋል። በኢትዮጵያ የአሜሪካ አምባሳደር ማይክል ሬይነር በበኩላቸው ወደ ጅማ አባጅፋር በመምጣታቸው መደሰታቸውን አንስቶ ኢትዮጵያ የበርካታ ቅርስና ታሪኮች ባለቤት ናት። ይህንንም ጠብቆ ለማቆየት የአሜሪካ መንግስት በጅማ አባጅፋር እድል ማግኘቱ መደሰታቸውን ተናግረው ታሪክና ቅርስን መጠበቅ የቱሪስት ፍሰትን ለማጠናከርና የአገሪቱን የኋላ ታሪክ ለማስታወስ ይጠቅማል ብለዋል።
Jifar Palace is one of the most important heritage sites in the Oromia region and beyond.
Masaraan Abbaa Jifaar kun qabeenya hambaawwan haftee Oromiyaan argattu qabdu keessaa isa tokko.
It represents a kingdom that made a lasting contribution to Ethiopia's
ታሪክና ቅርስን መጠበቅ የቱሪስት ፍሰትን ለማጠናከርና ኢኮኖሚያዊ እድገቱን ለማስቀጠል ጠቃሚ ነው። ቅርሶችን በመጠበቅ ታሪካችንን እንጠብቃለን፣ እንረዳለንም። የኋላውን በማየትም ወደፊት እንዴት መጓዝ እንዳለብን ያሳያል። የአባጅፋር ቤተ መንግስት በኦሮሚያና ከዚያም ውጪ ታዋቂና ታሪካዊ ቅርስ ነው። ንጉሱ ለኢትዮጵያ ቀደምት ታሪክ ያደረጉትን አስተዋጽኦም ያሳያል። ይህንን ታሪክ ጠብቀን ማቆየት የኢትዮጵያውያንና የእኛም ኃላፊነት ነው። ኢትዮጵያውያን በእድገት ጉዞ ላይ ናችሁ። ታሪካችሁን ጠብቃችሁ ማቆየት መቻል አለበት። የኢትዮጵያ ባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ካሳሁን በበኩላቸው ኢትዮጵያ ያሏትን ቅርሶችና ታሪኮች ተንከባክባ መጠበቅ ግዴታዋ በመሆኑ የኋላው ከሌለ የለም የፊቱ እንደሚባለው ኋላን አስታውሶ ነገን ለማወቅ ታሪኮቻችንን መጠበቅ መቻል አለብን። በምንችለው አቅም ሁሉም የድርሻውን መወጣት አለበት። ኢትዮጵያውያን ታሪኮቻቸውን ለመጠበቅ የራሳቸውን ሚና ሊጫወቱ ይገባል ብለዋል።
የተወደዳችሁ የጅማ አባጅፋር ከተማ ነዋሪዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ከአሜሪካ ኤምባሲና ከኦሮሚያ ክልላዊ መንግስት ባህልና ቱሪዝም ቢሮ ጋር በመተባበር የታላቁን ንጉሥ የጅማ አባጅፋር ቤተ መንግስት ጥገና ፕሮጀክት በይፋ መጀመሩን አስመልክቶ በዚህ ታሪካዊ ቦታ ተገኝቼ የመክፈቻ ንግግር እንዳደርግ በመጋበዜ የተሰማኝን ልባዊ ደስታ በባህልና ቱሪዝም ሚኒስቴርና በራሴ ስም ለመግለጽ እወዳለሁ። ክቡራትና ክቡራን፣ የጅማ ግዛት በ19ኛው መቶ ክፍለ ዘመን በጊቤና አካባቢው ከነበሩ አምስት ግዛቶች አንዷና ጠንካራዋ ግዛት ስትሆን የጅማ አባጅፋር አስተዳደር ቤተ መንግስትና የተደራጀ ጠንካራ ወታደራዊ ኃይል እንደነበረው ከታሪክ እንማራለን። ጅማ ለሀገራችን ብዙ ምሁራንን፣ ባለሀብቶችን፣ አርቲስቶችን ያበረከተች የምዕራብ ሀገራችን ኮከብ ከተማ ነች። ጅማን ስናስብ አሸማ አሸማ ገነኔ አሸማ ያመጋላ ቀሎ ያማገላ ጀማ፣ ብርቱካኔ ሚቲ ሀዳ ሀዳ ኩንጀለላ ሚቲ መራቻ ዳይ የሚሉ ሙዚቃዎችን ማሰብ ግድ ይለናል። ሁላችንም እንደምናውቀው ንጉሥ አባጅፋር እንደ አውሮፓውያን አቆጣጠር ከ1878 እስከ 1932 ዓ.ም ድረስ የጅማን ኪንግደም በንጉስነት የመሩ ሲሆን ቤተ መንግስቱና ግዛቱ ስያሜውን ያገኙት ከግዛቲቱ መስራችና ከስመ ጥሩ ንጉስ ከአባ ጅፋር እንደሆነ ይታወቃል። ጅማ አባ ጅፋር ጥለውልን ያለፉት የአባ ጅፋርን ቤተ መንግስት ብቻ ሳይሆን ፍቅርን፣ የህዝቦችን አንድነት፣ ተከባብሮ መኖርን፣ የመልካም አስተዳደር ተምሳሌትነት እና ከሁሉም በላይ ደግሞ ኢትዮጵያዊነትን ነው። የዛሬ መሰባሰቢያችንም ሀገራችን ካሏት ቀደምትና ድንቅ ባህላዊ ቅርሶች አንዱ በሆነው በጅማ አባጅፋር ቤተ መንግስት ጥገና ዙሪያ ለመምከር ብቻ ሳይሆን በሀገራችን ኢትዮጵያዊነታችንን ከሚዘክሩልን ብዙ አብነታዊ አባቶች መካከል አንዱ በሆኑት በንጉስ አባጅፋር ቤተ መንግስት በመገኘት አንድነታችንንና የተጀመረውን ለውጥ ከማስቀጠል አንጻር የአባቶቻችንን እሴቶች ለማደስም ጭምር ነው። እንደሚታወቀው የሀገራችን ኢትዮጵያ የተለያዩ ብሔሮች፣ ብሔረሰቦችና ሕዝቦች መኖሪያ እንደመሆኗ የዘመናት ታሪክ፣ የቅርስና የባህል እሴቶች ባለቤት ናት። በሀገራችን የሚገኙ እነዚህ በአይነትና በብዛት ከፍተኛ ቁጥር ያላቸው የሚዳሰሱና የማይዳሰሱ ቅርሶች በመላው የሀገሪቱ ክፍሎች የማንነታችን መገለጫ ሆነው ምስክርነት የሚሰጡ ናቸው። ከዚህም ውስጥ ሀገራችን 9 ቋሚ ቅርሶችን በዓለም አቀፍ ቅርስነት እና 3 የማይዳሰሱ ባህላዊ ቅርሶችን በዩኔስኮ በሰው ልጆች ወካይ የማይዳሰሱ ቅርሶች ማህደር ውስጥ አስመዝግባ ቅርሶችን ከአህጉራችን አፍሪካ ቀዳሚ በቅርሶች ከአህጉራችን አፍሪካ ቀዳሚ በመሆን ለዓለም ትልቅ አስተዋጽኦ እያደረገች ያለች ሀገር ነች። ይሁንና እነዚህ መተኪያ የሌላቸው ከትውልድ ትውልድ ተላልፈው የኛ ትውልድ ላይ የደረሱ ከሌሎች የዓለም ክፍሎችም ያስተዋወቁን እና በመላው የሀገራችን ክፍሎች በተለያዩ ቦታዎች የሚገኙት ቅርሶቻችንን በሰው ሰራሽና በተፈጥሮ ምክንያት የተለያዩ አደጋዎች ተጋርጦባቸው ይገኛሉ። ይሁንና ሌሎች ችግሮች ለመፍታት መንግስት ለሀገራችን ቅርሶች ትልቅ ትኩረት በመስጠት ጥበቃና እንክብካቤ እንዲደረግላቸው የሕግ ማዕቀፍ አውጥቷል። ከእነዚህም ውስጥ አንዱ የኢፌዴሪ ሕገ መንግስት ሲሆን በአንቀጽ 41 ንዑስ አንቀጽ 9 መንግስት የባህላዊና ታሪካዊ ቅርሶችን የመጠበቅ እና የመንከባከብ ኃላፊነት እንዳለበት ተደንግጓል። በ1990 ዓ.ም የወጣው የባህል ፖሊሲም የሀገሪቱን ብሔሮች፣ ብሔረሰቦችና ሕዝቦች ታሪካዊና ባህላዊ ቅርሶች አስፈላጊውን ጥበቃና እንክብካቤ እንደሚያስፈልጋቸው የፖሊሲ አቅጣጫ ያመለክታል። በተጨማሪም የቅርስ ጥናትና ጥበቃ ባለስልጣን ማቋቋሚያ አዋጅ ቁጥር 209/1992 ለባለስልጣኑ በሰጠው ስልጣንና ተግባር የቅርስ ጥበቃና እንክብካቤን በተመለከተ ዝርዝር የአፈጻጸም ስልቶችን አስቀምጧል። ክቡራትና ክቡራን፣ ከላይ በተዘረዘሩት መነሻነት መንግስት የማንነታችን መገለጫ የሆኑ ታሪካዊና ባህላዊ ቅርሶቻችንን ለሀገራችን ሁለንተናዊ እድገት ያላቸውን ዘርፈ ብዙ ጠቀሜታ ከግምት ውስጥ በማስገባት ለቅርስ ጥገናና እንክብካቤ ሕግ በማውጣትና ተፈጻሚነቱን በመከታተል ከፍተኛ ሚና እየተጫወተ ይገኛል። ይህንን መሰረት በማድረግ የቅርስ ጥገና፣ የቅርስ ጥናትና ጥበቃ ባለስልጣን ቅርሶቻችንንና ባህሎቻችንን በአግባቡ በመመዝገብ፣ በማጥናት፣ በመጠበቅና በማልማት ለማህበራዊና ኢኮኖሚያዊ ጠቀሜታና ለቱሪዝም መዳረሻ እንዲውሉ እንዲሁም ባህላዊ ይዘታቸውን ጠብቀው ከትውልድ ወደ ትውልድ እንዲተላለፉ ከመቼውም ጊዜ በላይ ጠንክሮ እየሰራ ይገኛል። ሆኖም ግን ቁጥራቸው ቀላል የማይባሉ ቅርሶች አሁንም በተፈጥሯዊና ሰው ሰራሽ አደጋዎች ተጋልጠዋል። ከነዚህም አንዱ ታላቁ የንጉሥ አባ ጅፋር ቤተ መንግስት ይገኝበታል። ቤተ መንግስቱ እንደሚታወቀው በ1870 የተገነባ በመሆኑ ቅርሱ አንድ ተኩል ምዕተ ዓመት አካባቢ እድሜ ያስቆጠረ እንደመሆኑ በቆየበት ዘመን ለተለያዩ ተፈጥሯዊና ሰው ሰራሽ አደጋዎች ተጋልጧል። በሀገራችን ያሉ ቅርሶች የመጠገን ልምድ አናሳ መሆን እና መሰል ተያያዥ ምክንያቶች በቅርሱ ላይ የከፋ ጉዳት ሳይደርስባቸው ለመታደግ ተጨማሪ እንቅፋት ሆኖ ቆይቷል። በቅርሱ ላይ እየተስተዋለ ያለው ጉዳት ከጊዜ ጊዜ እየከፋ በመምጣቱ ችግሩ በግልጽ በሚታይበት ደረጃ ላይ ለመድረስ ችሏል። በመላ የሀገሪቱ ክፍሎች የሚገኙ ቅርሶችን የተሻለ ጥበቃና እንክብካቤ እንዲሁም ጥገና እንዳያገኙ ያደረጉት ምክንያቶች በርካታ ቢሆኑም በቅርስ ጥበቃና እንክብካቤ እና ጥገና ዘርፍ የተሰማሩ ሙያተኞች እጥረት በዋናነት ይጠቀሳል። ክቡራትና ክቡራን፣ ችግሩን ከመሰረቱ ለማስወገድ መወሰድ ከሚገባቸው አማራጮች መካከል አንዱ በፌዴራል፣ በክልል፣ በወረዳ፣ በቅርሱ ባለቤቶች፣ መንግስታዊና መንግስታዊ ባልሆኑ ተቋማት፣ በግሉ ዘርፍ ውስጥ በተሰማሩ የቅርስ ጥበቃና እንክብካቤ ሙያተኞችን እንዲሁም ቅርሶቹ በሚገኙባቸው አካባቢዎች የሚኖሩ ባህላዊና ትውፊታዊ የእጅ ሙያ ጥበብ ያላቸው የህብረተሰብ ክፍሎች በቅርስ ጥበቃና እንክብካቤ ዘርፍ የጋራ ግንዛቤ በመያዝ ቅርሶቹን ከአደጋ መታደግ ያስፈልጋል። በመሆኑም የዛሬው ፕሮግራም የሚኒስቴር መስሪያ ቤታችን በቅርስ ጥናትና ጥበቃ ባለስልጣን አማካኝነት ከአሜሪካ ኤምባሲና ከኦሮሚያ ክልል ባህልና ቱሪዝም ጋር በመተባበር በጅማ አባጅፋር ቤተ መንግስት ላይ የሚደረገው ጥገና ቀደም ሲል በሌሎች ቅርሶች ላይ በተከናወኑ የጥገና ስራዎች የተገኙ ምርጥ ተሞክሮና ልምዶች ተቀምሮ በማስፋት የጥገና ስራው የተሳካ እንደሚሆን ሙሉ እምነቴ ነው። በመጨረሻም ለዚህ ፕሮግራም መሳካት ከፍተኛ አስተዋጽኦ ላበረከቱት የአሜሪካ ኤምባሲ የታላቁን የንጉስ ጅማ አባጅፋር ቤተ መንግስትን ጥገና ብቻ ሳይሆን ሌሎችንም ለምሳሌ የላሊበላን ውቅር አብያተ ክርስቲያን በመጠገን እንዲሁም ሁለንተናዊ በሆነው የሀገራችን የለውጥ እንቅስቃሴ ላደረጉልን ከፍተኛ ድጋፍ በኢትዮጵያ መንግስት ባህልና ቱሪዝም ሚኒስቴር ስም ከልብ እያመሰገንኩ ወደፊትም የባህልና ቱሪዝም ዘርፉ ለሀገራችን ኢኮኖሚ፣ ማህበራዊና ፖለቲካዊ የለውጥ እንቅስቃሴ ዋና ሞተር እንዲሆንና የኢትዮጵያን ሰላምና አንድነት የሚገነባ ምሰሶ ለማድረግ በምናደርገው ጥረት ከጎናችን ሆናችሁ እንድትደግፉን ስጠይቅ ድጋፋችሁ እንደማይለየን በመተማመን ነው።
በጅማ አባጅፋር የታደሙ እንግዶችም ጅማ ለዓለም ያበረከተውን የጮጬ ከታ ሙዱጋ ቡና እየቀመሱ የጅማን ባህላዊ አልባሳት በመልበስ ጅማ አባጅፋር ቤተ መንግስትንና ሌሎች ቅርሶቿን በመጎብኘት ጉባኤያቸውን አጠናቋል። ይህ የጅማ አባጅፋር ቤተ መንግስት እድሳትም በ18 ወራት ይጠናቀቃል ተብሎ ይጠበቃል። ሰላም። ታሪክና ቅርስ አጠባበቅ።